ጽኑ የሀገር ፍቅር ስሜትና ለዳር ድንበር መዋደቅ ከፍ ሲልም ለሀገር አርቆ ማሰብ ወልዶት አርበኝነት ያጋመደው የአሸናፊነት ተምሳሌት ሁነኛ ማሳያ ነው የአድዋ ድል። የሀገር ሉዓላዊነት የመደፈር ሙከራው በወቅቱ የነበሩ ውስጣዊ ልዩነቶች ኢትዮጵያውያኑን ለነጻነት ከግዙፍ ጦር ፊት ለፊት በጀግንነት ከመቆምና መስዋዕት ለመሆን ራስን ከማሳመን አላስቀራቸውም። ምክንያቱም ሀገርና ነጻነት ከጊዜያዊ ልዩነቶች በላይ መሆናቸውን ጀግና አርበኞች ተረድተዋልና።
ገዳይ በየወንዙ በየበራበሩ ይፈለግ የለም ወይ አዳም ሻዘሩ።
በዚህም ልዩነትን አጥፍቶ አብሮነትን አስፍኖ ለጋራ ዓላማ በጋራ መጓዝ በስኬት መታጀብ፣ አይቻልም ተብሎ የታሰበን ኃይል ድባቅ መምታት የተቻለበት የጀግና ኢትዮጵያውያኑ የይቻላል ምልክትና የማይፋቅ የታሪክ አሻራ ነው የአድዋ ድል። በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የማህበራዊ ሳይንስ ምሁሩ ዶክተር ተሾመ አበራ የአድዋ ድል የጥቁር ሕዝቦች የነጻነት አርማ በዓለም የታሪክ መዝገብ ውስጥ የተጻፈበት ነው ይላሉ።
አድዋን በምንወስድበት ጊዜ የጥቁር ሕዝቦች መሰረት የሆነ፣ የነጻነታችን አርማ የሆነ፣ ራሳችንን በዓለም ዘንድ አጉልቶ ያሳየን፣ okay፣ ኢትዮጵያ የምትባል አንድ ጥቁር ሀገር ትልቅ የኢምፔሪያሊስት ወራሪን አሸንፋ የወጣችበት፣ okay፣ እነዚህንና ሌሎችንም ነገሮች የሚይዝ።
ኢትዮጵያውያን የነገሮችን ቅደም ተከተል በውል የሚረዱ፣ ችግሮቻቸውንም በራሳቸው አቅም መፍታት የሚችሉ በሳል እሳቤን የተቸሩ ናቸው የሚሉት ዶክተር ተሾመ፣ በዚያን ዘመን ከፍተኛ የፖለቲካ ልዩነቶችና ጥያቄዎች እንደነበሩ በማንሳት በአገር ጉዳይ ሁሉም በአብሮነት ተሰልፈዋል፣ በጀግንነት ተዋድቀዋል ይላሉ።
ልዩነታቸውን ማየት የሚችሉት መጀመሪያ የራሳቸውን ሀገር ክብር ከጠበቁ በኋላ ነው። የራሳቸውን ሀገር ክብር መጠበቅ ልዩነታቸውንም ለመፍታት መሰረት እንደሚሆን ገብቷቸው ነበር ማለት ነው። እነዚህ ህዝቦች ይሄ ስለገባቸው ነው በባርነት አለመገዛት ስሜት፣ ለነጻነት ያላቸው ፍቅር፣ ለአንድነት ያላቸው ፍቅር፣ okay፣ ራሳቸው ሀገራቸውን የመጠበቅ ያላቸው ፍቅር። ኢትዮጵያ በአድዋም ከዛ በኋላም ባሉ በተለያዩ ጦርነቶች፣ ከአድዋ በፊትም በነበሩ ጦርነቶች ራሷን ያስከበረች ሀገር ነች። ይሄም ደግሞ ምሳሌነቷ ለሌሎም አፍሪካ ነገሮች ነበረ።
ቴክኖሎጂን ያልታጠቁ፣ በቂ የመገናኛ አቅርቦት የሌላቸው ግን ደግሞ ለሀገር ክብር በጋራ መትመም ያልተቸገሩት ኢትዮጵያውያኑ በራሳቸው የመገናኛ መንገድ በብርቱ ክንዶቻቸው ጠላትን አሳፍረው መልሰዋል የሚሉት ምሁሩ፣ ይህ ሳይነጋገሩ የመግባባትና ሀገር በቀል እሳቤ ሁነቶችን በተግባር መግለጥ የአሸናፊነታቸው ሚስጥር ነው ብለዋል።
ያኔ ምንም አይነት መገናኛ ዘዴ ባይኖርም የራሳቸው የሚገናኙበት መንገዶች ነበራቸው። በጣም የተቀናጁ ህዝቦች ነበሩ በዛን ጊዜ የነበሩት ኢትዮጵያውያን። እና ይሄ ነው እኮ አንደኛ እንዲያሸንፉ የሚረዳቸው። By the way በዛን ጊዜ በመካከላቸው ትልቅ እንትን ነበረ፣ competition ነበረ፣ ፉክክር ነበረ። ግን ያን ፉክክር አይደለም ያዩት።
አድዋ ለአሁኑ ትውልድ አብሮነትን የሚያስተምር፣ ለሀገር ክብርና ሉዓላዊነት በጋራ መቆምን በውል የሚያስገነዝብ ነው ያሉት ዶክተር ተሾመ፣ የአሁኑ ትውልድ ታሪኩን በውል መገንዘብና አብሮነቱን ማጠናከር እንዳለበትም ምክረ ሀሳብ ሰንዝረዋል።
ታሪካችንን በደንብ ማጥናት አለብን። ሁለተኛ አገር በቀል እውቀታችንን አሁንም ፈልፍለን አውጥተን በትምህርት curriculum ውስጥ ማስገባት መቻል አለብን። እንዲህ ካልሆነ በስተቀር even ሌሎች ከኛ የወሰዱትን ትልቅ ትምህርት እኛም ራሳችን እያጣን እንሄዳለን እና እዚህም ላይ ቢሆን ትልቅ ትኩረት ተሰጥቶ መንቀሳቀስ አለብን ብዬ አስባለሁ።
አድዋ የኢትዮጵያውያን የይቻላል ምልክት፣ የአፍሪካውያን የነጻነት መነሻ ሆኖ በታሪክ እየተዘከረም ይኖራል።